ሰላም ሰላም ውድ የእጅግ ቲዩብ ተከታታዮቼ እንደምን ሰንብታችኋል? በያላችሁበት እጅ አንስጥ እጅ እንንሳ በሚለው በወቅቱ ሰላምታ ነው እንግዲህ የምጀምረው። አሁን እንደሚታወቀው ይህ በክፉ ወረርሽኝ በኮሮና ቫይረስ ምክንያት እንግዲህ አብዛኞቻችን በቤት ነው ያለነው። ልጆቻችንም ትምህርት አቁመው ያው ቤት ነው ያሉት። ስለዚህ ምን አሰብኩኝ፣ ለሁላችንም የሚሆን ለልጆችም እኛም መጠቀም የምንችለው ምርጥ የጾም ተቆራጭ ባቀርብላችሁ ብዬ አሰብኩኝና ዛሬ እሱን ይዤላችሁ የቀረብኩትኝ ከእጅ ንክኪም ንጹህ እንድንሆን ከኬክ ቤት ገዝተን ለልጆቻችን ከምንመገባቸው ቤት ሰርተን ለልጆቻችንን ብናበላቸው ይወዱታል ብዬ ነው ያሰብኩትኝ። ይሄን ለማዘጋጀት ዛሬ ላይ ሁለት ታጥቦ የተፈቀፈቀ የተላጠ ካሮት አለኝ፣ ብርቱካን ሁለት አለኝ፣ ቫኒላ አለኝ፣ ስኳር እዚህ ጋር አለኝ፣ ዘይት አለ፣ baking powder ይኖረናል፣ ጨው አለ፣ ዱቄት አለ። አሁን ምንድን ነው የምናደርገው? በመጀመሪያ የብርቱካኑን ፍቅፋቂ ቃናው ቆንጆ እንዲሆን እሱን እንፈቀፍቃለን። እዚህ ጋር ለቃናው ቆንጆ እንዲሆን ብርቱካን ፍቅፋቂው ይኸውና። አሁን ደግሞ ካሮታችንን እንፈቀፍቀዋለን። ምክንያቱም ስንፈጭ ቶሎ እንዲፈጭልን። ከዛ በመቀጠል አሁን ካሮት ፍቅፋቂ ይኸውና እንፈጨዋለን በኋላ ላይ። ከዛ ብርቱካናችንን እንጨምቃለን። ብርቱካናችን ተጨምቋል እዚህ ጋር አሁን እንፈጨዋለን። ካሮት ነው የምንከተው ያለ ነው። ይሄን ዱቄቱ ላይ ነው የምንለውሰው። ከዛ ብርቱካናችንን እንጨምራለን። ይሄ ብርቱካኑን ፍቅፋቂ ዱቄቱ ላይ ነው አብረን የምንለውሰው። አሁን በውሃ አንጠቀምም። በውሃ ፋንታ ሚሪንዳ እናደርጋለን። ዘይት እንጨምራለን እዚሁ ላይ። ዘይት እያያችሁ እንደሚበቃችሁ ማድረግ ትችላላችሁ፣ ግን ባይበዛ ጥሩ ነው። እኔ አሁን የምጠቀመው 1 ኪሎ ዱቄት ነው። ለ1 ኪሎ ዱቄት ቢያንስ አንድ ኩባያ ዘይት ብትጠቀሙ ጥሩ ነው። ስኳርም እንደዛ። በዚህ አንድ ነው የምጠቀመው እኔ። እርሾ አለኝ። እርሾን ከዱቄቱ ጋር ነው የምለውሰው። ቫኒላ አለ፣ ቫኒላ አረጋለሁ። በክዳኑ አንድ ወይም ሁለት እንጨምራለን። በጣም ደስ የሚል taste ነው የሚኖረው። አሁን እንፈጨዋለን። ይሄንን ዱቄታችንን እዚህ ጋር እንገለብጣለን ለመለወስ እንዲመቸን። እርሾ አለ፣ እርሾ ጨምራለሁ። አሁን እዚህ ጋር ዱቄታችንን አድርገናል። 2 የሻይ ማንኪያ ያህል እርሾ እንጠቀማለን። 2 የሻይ ማንኪያ እርሾ ጨምሬያለሁኝ። አሁን ደግሞ 1 የሻይ ማንኪያ የሚያክል ጨው ጨምራለሁ። ቫኒላም ጨምሬያለሁኝ። እዚህ የተፈጨው ካሮት ላይ baking powder በዚህ 2 የሻይ ማንኪያ 2 የሻይ ማንኪያ ማለት ነው። እሱን ጨምራለሁ።
ከዛ ይሄንን እንለውሳለን ማለት ነው። ቅድም እዚህ ጋር የፈቀፈቅኩትኝ የብርቱካን ልጣጭ አለ። ቃናውን ቆንጆ ያደርግልናል። እሱንም ከዱቄቱ ጋር አብረን እንለውሰዋለን። ድንገት የሚወፍርባችሁ ከሆነ ይሄ የፈጨሁትን ስጨምር ሚሪንዳ በመጠቀም ቀጠን ማድረግ ትችላላችሁ። እዚህ ጋር አሁን የፈጨነውን የካሮት፣ የብርቱካን ጭማቂ፣ ዘይት፣ ስኳርና ቫኒላ አለ። እሱን ነው እዚህ ጋር የምጨምረው። በእንቁላል መምቻ ነው እየለወስኩ ያለሁትኝ እንዳይጓጉል ይሄ ይጠቅመናል። እያየን እንጨምራለን። አሁን እዚህ ጋር ትንሽ አንሶኛል እኔ የፈጨሁትኝ ውህድ፣ ስለዚህ ሚሪንዳ ጨምርበታለሁ። ይሄው እዚህ ጋር እንደምታዩት ተለውሶ ቆንጆ መልክ ይዟል። እንደምታዩት በጣም ነው የሚያምረው ከለሩ። ካሮቱን ስንፈጨው የካሮቱ ቀለም ራሱ ልክ እንቁላል ሲኖረው እንደሚኖረው አይነት color ነው የሰጠው። በጣም ነው የሚያምረው። አሁን ወደ ፓትራችን እንገለብጥና ደግሞ እንዴት እንደሚሆን እናያለን። እኔ በዳቦ ምጣድ ነው የምጋግረው። በዳቦ ምጣድ ስትጋግሩ እንዴት ነው የምታደርጉት? መጀመሪያ ከላይም ከታችም ለ5 ደቂቃ ያህል ይሞቃል ምጣዱ። ከዛ በኋላ ውስጥ ከገባ በኋላ ከታች ለ10 ደቂቃ ከላይ ለ5 ደቂቃ ታደርጉና አውጥታችሁ በደንብ መብሰሉን በመሀል ድንገት ቅር ካላችሁ ለማየት በቢላ መሀሉን ወጋ አድርገን ስናየው ምንም ነገር ከሌለው በስሏል ማለት ነው። ከኔ ጋር አሁን እስኪ ወደ ፓትራው በመገልበጥ ደግሞ እናያለን እንዴት እንደምናደርግ። ፓትራውን ዘይት እንቀባዋለን። ዘይት በደንብ ከቀባነው በኋላ የዳቦ መጋገሪያ ወረቀት ከስር እናነጥፍና የዚህ ጋር ያዋሃድነውን ውህድ እዚህ ጋር ያዋሃድነውን ለተቆራጭ ያዘጋጀነውን ውህድ እንገለብጥበታለን ማለት ነው። አሁን እየገለበጥን ነው ወደ ፓትራው። እንደዚህ እናስተካክለዋለን። ምጣዱን ለኩሼዋለሁኝ ከላይም ከታችም ለ5 ደቂቃ ቀድሞ ሞቅ እንዲል። አሁን እዚህ ጋር እንደምትመለከቱት በጣም ነው የሚያምረው። ከዚህ በኋላ አሁን ምጣድ ውስጥ አስገብቼ ከበሰለ በኋላ ደግሞ መልሰን እንገናኛለን። እስከዛው ጠብቁ። እንግዲህ እንዳያችሁት ተቆራጫችን ኬክ በጣም ያምር ነበረ። ቤታችሁም ሰርታችሁ ለልጆቻችሁም ለእናንተም እንደምትበሉትና ሰርታችሁ እንደምትጠቀሙት ተስፋ አድርጋለሁኝ። እንደምትወዱትም ተስፋ አድርጋለሁኝ። እጃችንን ቶሎ ቶሎ እንታጠብ። ለ20 ሰከንድ በደንብ አሽተን እንታጠብ። ርቀታችንን እንጠብቅ። ሰላምታን በሩቁ እናድርግ። ውሃ በማናገኝበት ቦታ ደግሞ ሳኒታይዘር በመጠቀም እጃችንን በደንብ በመቀባት ራሳችንን እንጠብቅ። የኛ ራሳችንን መጠበቅ ለሌሎች መዳን ስለሆነ እባካችሁ ራሳችንን እንጠብቅ። ከዚህ ክፉ ወረርሽኝ እግዚአብሔር ይጠብቀን፣ ምሕረቱን ይላክልን። Like፣ share፣ subscribe ማድረግም እንዳትረሱ። እስከዛው ጤና ይስጥልን።